በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ባለሟሎች፣ የሐዋርያት እምነት ተከታዮች እንደምን ለዚህ አደረሳችሁ? እግዚአብሔር አምላካችን ሳይገባን ለዚህ ስላደረሰን ስሙ የከበረ የተመሰገነ ይሁን። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም እንደየክብራቸው ምስጋና ይድረሳቸው። እግዚአብሔር እንደወደደ እሱ እንደፈቀደ ዛሬ ይዤ የመጣሁት ደግሞ ሁላችንም ቆመን እንድናስብ እንደ መልእክትም ሊሆን ይችላል ወይም ደግሞ እያንዳንዳችን ባለንበት ቦታ ቆመን ሀሳብ እንድንሰጥበት ነው። ይህ ምንድን ነው? እንደ ቤተክርስቲያናችን ትምህርትም ወይ ደግሞ በአጠቃላይ እንደ እግዚአብሔር ቃል እኛ በክርስቶስ ያመን ሰዎች አንድ መሆን እንደሚገባን፣ ሕዝቡ አንድ እንዲሆን፣ አገልጋዮቹም አንድ እንዲሆን እንግዲህ መጽሐፍ ቅዱሳዊ ነው፣ የእግዚአብሔርም ቃልም ይሄን ነው የሚለው ማለት ነው። ስለዚህ ህዝቡ አንድ እንዲሆን መጀመሪያ አንድ መሆን ያለብን ሰዎች ወይ ደግሞ አካላት ስላሉ እነዛ አንድ እንድንሆን ነው። ርዕሳችን እንዲሆነን አንድ ሳንሆን አንድ ለማድረግ መድከም ይላል። አንድ ሳንሆን አንድ ለማድረግ መድከም። ህዝቡ አንድ እንዲሆን እንፈልጋለን። ለምን? መጽሐፍ ቅዱስ በተለይ በገላትያ መልእክት ምዕራፍ 3 ቁጥር 28 ላይ ሁላችሁ በክርስቶስ አንድ ሰው ናችሁ ይላል። ህዝቡ አንድ እንዲሆን እንፈልጋለን። ሁልጊዜ ስብከታችን፣ ጨዋታችን በሙሉ አንድ ሁኑ፣ አንድ ሁኑ ነው። እንደ ሀገር አንድ ሁኑ፣ እንደ ቤተክርስቲያን ደግሞ ህዝቡ አንድ እንዲሆን፣ ከዛም ከእምነት ውጭ ላሉ ሰዎች ደግሞ አንድነትም እንዲኖራቸው ሁላ ትምህርት የቤተክርስቲያናችን ትምህርት አለ። ነገር ግን ህዝቡ አንድ ከመሆኑ በፊት አንድ መሆን ያለብን አካላት ስላሉን እነዛ አንድ እንድንሆን መልእክት ለማስተላለፍ ነው ማለት ነው። ስለዚህ በዚህ ርዕስ ነው የምንማማረው። እግዚአብሔር አምላካችን ምስጢር እንዲገልጥልን የእሱ መልካም ፈቃድ ይሁንልን። ወላዲተ አምላክ ለአባቶች ምስጢር የገለጠች ለእኛም እንድትገልጥልን የእሷ መልካም ፈቃድ ይሁንልን። ይህ መልእክት አባቶቻችን ወይ ደግሞ ሊቃውንቱን፣ ታላላቅ ወንድሞችን፣ አባቶችን ለማስተማር ወይ ደግሞ አያውቁም በማለት ሳይሆን፣ ነገር ግን የዚህ የቻናሉ ዓላማ ምንድን ነው? እየሆነ ያለውን መግለጥ እና ማስጠንቀቅ ስለሆነ እየሆነ ያለው ትክክል አይደለም። ህዝቡ እንዲሆን የምንፈልገው ነገሮች ብዙ ነገሮች፣ ነገር ግን ከዛ የሚቀድሙ ብዙ ነገሮች ስላሉ እዛ ላይ እንድናተኩር ነው። ለዚህ ነው አንድ ሳንሆን አንድ ለማድረግ መድከም። ዛሬ እንደ ሀገር ሊሆን ይችላል፣ እንደ ቤተክርስቲያናችን ብዙዎቻችን ምን ደግሞ ህዝቡን አንድ ለማድረግ እንፈልጋለን። በተለይ በቤተክርስቲያናችን በሃይማኖታችን ህዝቡ አንድ እንዲሆን እንፈልጋለን። ነገር ግን አንድ ከማድረጋችን በፊት አንድ መሆን ያለብን ነገሩ አንድ መሆን ያለብን አካላት ስላለን እነዛን መጥቀስ ነው የኔ ዓላማ ነው። እሱ ምንድን ነው ከተባለ በገላትያ መልእክት ምዕራፍ 3 ቁጥር 28 ላይ ምን ይላል መሰላችሁ? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም ደግሞ ግሪክ ሰው የለም፣ ባሪያ ወይም ደግሞ ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ አንድ ሰው ናችሁ ይላል። ይቀጥልና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውን ቃል ወራሾች ናችሁ ይላል። ይህንን ቃል በትክክል ካስተዋል እኛ በእምነት በኩል በክርስቶስ ያመን ሰዎች፣ ክርስቲያኖች የተባልን ሰዎች፣ በተለይ የተዋሕዶ ሰዎች፣ የተዋሕዶ ልጆች፣ በዚህ በክርስቶስ የምናምን ሰዎች አንድ ሰው መሆናችን መጀመሪያ ማሰብ አለብን። አንድ ሰው ነው። ለምን? በእኛ ላይ ያለው መንፈስ ቅዱስ አንድ ነው። በእኛ ላይ ያለው መንፈስ አንድ ተመሳሳይ መሆኑ በመገለጫ ምንድን ነው? አንድ መሆናችን ነው ማለት። ለዚህ ነው መጨረሻ ላይ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። የክርስቶስ ከሆናችሁ፣ የክርስቶስ አለመሆን አለ ማለት ነው። ነገር ግን በክርስቶስ የምናምን ሰዎች የክርስቶስ ነን ማለት ነው። ሌላ መሆን ስላለ ማለት የዲያብሎስ ሊሆኑ ይችላሉ። ስለሆነ አንድነታችን በእግዚአብሔር መንፈስ ቅዱስ ነው፣ በመንፈስ ቅዱስ ነው ማለት። ስለዚህ አንድ ሰው ስለሆን አንድነት ይጠበቅብን። ነገር ግን አንድ ሳንሆን አንድ ህዝቡ አንድ ከመሆኑ በፊት ነገር ግን አንድ መሆን ያለብን አካላት አሉ። እነዛ ነው የምናገረው ማለት ነው። እንግዲህ ስዕሉ ላይ እንደምትመለከቱት የቤተ ክርስቲያናችን ከቅዱስ ሲኖዶስ ከመንፈስ ቅዱስ ጀምሮ ከዛም ቅዱስ ሲኖዶስ እያለ እስከ አጥቢያ ቤተክርስቲያን ድረስ የሚዘልቅ የሚታይ መዋቅር አለ። የመጨረሻ መዋቅር ቤተክርስቲያን ነው። ከዛ እነሳና ወደ ላይ እስከ ቅዱስ ሲኖዶስ ድረስ ያለውን ደግሞ እናገራለሁ ማለት ነው። አንድ ሳንሆን አንድ እንዲሆን፣ ህዝቡ አንድ እንዲሆን የምንፈልጋቸው አካሄዶች ትክክል ስላልሆኑ ማለት ነው። ያን ነው የምመለከተው ማለት ነው። በቤተ ክርስቲያናችን ደረጃም ደግሞ ቤተ ክርስቲያናችን የራሷ ባህሪያትና ዓላማ ይኖሯታል። ያንን ባህሪዋ በእኛ የማይገለጥ ከሆነ የእኛ ትክክለኛ የቤተ ክርስቲያናችን ወይ ደግሞ የክርስቶስ ዓላማ በእኛ ሊፈጸም አይችልም።
ቤተክርስቲያን የራሷ ባህሪያት አሉት። ለምሳሌ ቅድስት ናት፣ አንዲት ናት፣ ሐዋርያዊት ናት፣ ኩላዊት ናት እንላለን። እነዚህ በእኛም በዚህ መዋቅር ውስጥ ሊገለጡ ይገባል ማለት ነው። እንዲሁም ደግሞ በዓላማ ደረጃ የራሷ ዓላማ ይኖረታል። ያን ዓላማ ከግብ ማድረስ ነው። ያንን ዓላማ ከደግሞ ከግብ ለማድረስ እነዚህ ባህሪያት በእኛ የሚንጸባረቁ ከሆነ ነው። አንድነት ለምሳሌ ቅድስት ናት ይላል። የኛ የቤተ ክርስቲያናችን መዋቅር ከላይ እስከታች ያሉ መዋቅራት በሙሉ ቅድስና ሊገለጥባቸው ይገባል። ቅድስና ሊታይባቸው ይገባል። አንዲት ናት፣ በእኛም ደግሞ አንድነት ሊታይ ይገባል ማለት ነው። ዛሬ በተለይ የማተኩረው በዚህ ላይ ነው። አንድ መሆን ያለበት መጀመሪያ አንድ መሆን ያለበት አካል አለ። ያ ደግሞ አንድ ሲሆን ህዝቡ አንድ መሆን ይችላል። ያ ነው ይሄ ጠፋ ማለት ነው። ከአጥቢያ አብያተ ክርስቲያናት ስንጀምር በአንድ ሰበካ ጉባኤ ስር የሚተዳደሩ አብያተ ክርስቲያናት አንድነታቸው ሊታይ ይገባል። ዛሬ ግን በተለያዩ ቤተክርስቲያኖች ውስጥ የተለያዩ ውድድሮች ይከናወናሉ። አንዱ ቤተክርስቲያን ከሌላ ቤተክርስቲያን ለመብለጥ፣ ከአንዱ ካቴድራል ለመባል ይሯሯጣል። ነገር ግን ይሄ ያያችሁ ምድር ያደረግን ማለት ነው። ክርስቶስ አምላካችን ግን አንድነቱ በእንዲት በዚች ቤተክርስቲያን ውስጥ ሊተማረክ እንደሚገባ ቅዱስ ጳውሎስም ዓለምን አትምሰሉ ያለ እኮ ይሄ ነው። ዓለም ነው ውድድር ውስጥ መግባት ያለበት። በህንፃም ትሰራ፣ በጭቃም ትሰራ፣ በሳርም ትሰራ፣ ዋሻም ትሁን ቤተክርስቲያን አንዲት ናት። ይህ የዚች የቤተክርስቲያን አንድነት በአጥቢያ ክርስቲያን አብያተ ክርስቲያን ላይ ሊንጸባረቅ ወይ ደግሞ ሊታይ ይገባል ማለት ነው። እና አንድ መሆን አለበት። መጀመሪያ በአንድ ሰበካ ጉባኤ በአንድ ወረዳ ቤተ ክህነት ስር ያሉ አብያተ ክርስቲያናት አንድነታቸው ሊታይ ይገባል። አንዱ በአንዱ ቤተክርስቲያን ውስጥ ውድድር መደረግ የለበትም። በዚህ አጥቢያ ቤተክርስቲያናት የሚያገለግሉ ደግሞ መጀመሪያ ህዝቡ አንድ ከመሆናቸው በፊት እኛ በዛ ውስጥ የምናገለግል ሰዎች አንድ መሆን አለብን። ዲያቆናትና ዲያቆናት፣ ካህናት መጀመሪያ አንድነት በዛ ውስጥ ነው የሚታይ። ዛሬ ግን ያ አይደለም። የቤተክርስቲያን ምስጢር ወይ ደግሞ ማንሳት አይደለም። ነገር ግን እስቲ ዝም ብላችሁ ተመልከቱ። ዛሬ በትክክል በካህናት መካከል ፍቅር አለ፣ በዲያቆናት መካከል አንድነት አለ፣ መገፋፋት የለም፣ መቀናናት የለም። ብዙ መዓት ብዙ ነገሮች አሉ። ለምን አንዳንድ ሊቃውንትም አሁን በግልጽ እያወሩ ስለሆነ ማለት ነው። ፍቅር የለም። ያ ፍቅር ሳይኖር አንድነት ሳይኖር የኛ በእኛ ውስጥ ያለው እኮ የአንድነት መንፈስ እኮ ነው። የዚያ ኃይል ነው ወደ ህዝቡ ሄዶ ህዝቡ አንድ ማድረግ የሚችለው። አንድነት የለም፣ መስራት አይችልም። የኛ አገልግሎት በረከት የለም፣ ኃይል የለውም። ህዝብ ጋር ህዝብ ዘንድ ለውጥ ሊያመጣ አይችልም። ከዛም ደግሞ ከፍ ስንል ደግሞ በወረዳ ቤተ ክህነት ውስጥ ያሉ በየወረዳ አንድ ሀገረ ስብከት ውስጥ ብዙ ወረዳዎች ይኖራሉ። በዛ ወረዳ አብያተ ክርስቲያን በወረዳ ቤተ ክህነት ውስጥ መካከል ፍቅር የለም፣ አንድነት የለም። ሊቃነ ካህናት መካከል የለም። አሁን ዛሬ እኮ በዚህ ዓለም ላይ ብዙ ዓለም ላይ የሚገኙ ድርጅቶች የተለያየ ዓላማቸውን ከግብ ለማድረስ የተለያየ አብረው ወዳጅነት ይፈጽማሉ። ወረዳ ቤተ ክህነት ደረጃ ሊቃነ ካህናት መካከል ፍቅር፣ አንድነት ሲኖር የአንዱ ወረዳ መረጃ ለሌላ ወረዳ መረጃ መስጠት፣ የተለያዩ መረጃዎችን መለዋወጥ ሲጀመር ያን ጊዜ በትክክል ህዝቡ አንድ መሆን ይችላል። ዛሬ እኮ አንዱ አጥቢያ ከሌላ አጥቢያ የማይገናኝበት፣ የአንዱ ወረዳ ከሌላ ወረዳ ጋር የማይገናኝበት የተፈጠረው ለምንድን ነው? በትክክል አንድነት በመካከላችን የለም ማለት። በሌላ መልኩ ደግሞ በሀገረ ስብከት ደረጃ በሊቃነ ጳጳሳት የሚመሩ ሀገረ ስብከቶች አንድነት የላቸውም። ዛሬ እኮ አንድ አጥቢያ ላይ አንድ ሀገረ ስብከት ላለው የመንፈሳዊ አገልግሎት ሌላ ሀገረ ስብከት ላይ ተቀባይነት የለው። ለምሳሌ የተለያዩ ጸጋ ያላቸው ሰዎች ይኖራሉ። በአንዱ ሀገረ ስብከት ላይ ያገለግላል፣ ሌላ ሀገረ ስብከት ላይ ደግሞ አያገለግሉ። ታዲያም ቤተክርስቲያን ህዝቡ እንዴት ነው አንድ የሚሆነው? በዚህ ሀገረ ስብከት ላይ የገሌ ያገለግላል፣ እዛ ላይ ሌላ ሀገረ ስብከት ላይ ደግሞ ሌላ አያገለግልም። ይህ የሆነበት ምክንያት ምንድን ነው? ሀገረ ስብከት ሊቃነ ጳጳሳት አንድነት የላቸውም ማለት። በጣም ብዙ ይሄ ነው የእኛም ቤተክርስቲያን እያስነቀፈ ያለው። ከሌላ ከውጭም ከኢአማናን ጥያቄ ሲነሳ የኛ በውስጥ ያለው አንድነት ስለላላ እንደ በቀላሉ ትውልዱ አንድነት እንዳይኖር አድርጓል ማለት ነው። ስለዚህ ህዝቡ አንድ እንዲሆን መጀመሪያ በሀገረ ስብከቶች መካከል መረጃ መኖር። ለምን ሁላችን እኮ የተለያየ ሀገረ ስብከት ይኑር እንጂ የተለያየ ወረዳ ቤተ ክህነት ይኑር እንጂ ዓላማ እኮ የእግዚአብሔር መንግስት ማውሮ ህዝቡ እንዲወርስ ማድረግ ነው። ሌላ ዓላማ የለም። ሌላ ንግድ ዓለም የለም። የዚህ ዓለም ስራ የለብንም እኛ ማለት። ነገር ግን ይሄ በመጥፋቱ ምንድነው ህዝብ መካከል አንድነት ሊመጣ አልቻለም። የአንዱ ሀገረ ስብከት ከሌላ ሀገረ ስብከት ጋር ህብረት የለውም። ነገር ግን አንድነት ሊኖር የሚገባ መጀመሪያ ሀገረ ስብከቶች አንድነት ሲኖራቸው፣ መረጃ መለዋወጥ፣ መንፈሳዊ መረጃዎች፣ መንፈሳዊ ተሞክሮዎች፣ በአጠቃላይ የእግዚአብሔርን ትውልዱን ሕዝብ የእግዚአብሔር መንግስት እንዲወርስ ማድረጊያ መንገዱ ማድረግ የሚችሉ ነገሮችን በሙሉ ሲለዋወጡ በአንድነት ሲተባበሩ ብቻ ነው ህዝቡ አንድ መሆን የሚችለው ማለት ነው። በሌላ መልኩ ደግሞ እንደ ጠቅላይ ቤተ ክህነት በመንፈስ ቅዱስ የሚመራ አንድ ቤተ ክርስቲያን ጠቅላይ ቤተ ክህነት በዛ ውስጥ ያሉ ሊቃነ ጳጳሳት አንድ መሆን ሲችሉ ነው። ለምን አንዳንድ ጊዜ የተለያዩ ነገሮች እንመለከታለን። ለምሳሌ ጸጋ ያላቸው አባቶችን አንዱ ጳጳስ ሲቀበል ሌላ ደግሞ ጳጳስ ሳይቀበል ስንቀራለን። እኛ እንዴት አንድ እንሁን? እዛ ያሉ በጠቅላይ ቤተክርስቲያን ደረጃ ያሉ በሀገረ ስብከት ደረጃ ያሉ ሰዎች አንድ ሳይሆኑ እኛ ህዝቡ እንዴት አንድ መሆን ይችላል? መጀመሪያ አንድ መሆን ያለብን አካላት መጀመሪያ አንድ ስላልሆነ ነው ህዝቡ አንድ መሆን ያቃተው ማለት ነው። እንደ ሀገርም በዚህ በምድራዊ አስተዳደርም ይህ ሳይሆን ሲቀር ህዝቡ አንድ መሆን አይችልም። መጀመሪያ አንድነት የሚጀምሩ ከላይ ነው ማለት ነው። በዚሁ ስር ደግሞ ከዚህ ጋር የሚነሳ አንድነት ምንድን ነው? ለምሳሌ በአጥቢያ ደረጃ የሚያገለግሉ መምህራን ይኖራሉ። የመምህራን አንድነት ዛሬ የለም። አንዱ መምህር ከሌላ መምህር ጋር አንድነት የለውም። ዛሬ ዝም ብላችሁ ተመልከቱ። እንደ ሀገር እንደ ቤተክርስቲያናችን መምህራን የተለያየ የራሳቸውን ተከታይ ማፍራት፣ የመረጃ መለዋወጥ የለም። አንዱ መምህር ከሌላ መምህር ጋር የሚገናኝ ሁላ አይመስልም። አንዳንድ ጊዜ ስናስበው ማለት ነው። ጸጋ መከባበር የለም። የድሮ እንኳን አንዳንድ የቆዩ በፊት የነበሩ መዘምራንና መምህራን ሲናገሩ እንሰማለን። ህብረት ነበረን፣ ፍቅር ነበር። ለምን የኛ መምህር አሁን ችግር ያመጣ ምንድን ነው? መንፈሳዊ ኮሌጆች፣ መንፈሳዊ ዩኒቨርሲቲዎች ሲከፈቱ በዛ በተማርነው የምናስተምር ይመስለናል። ጸጋ የሚባል ረስተናል ማለት ነው። ነገር ግን እግዚአብሔር አምላካችን ስለተማርን ብቻ አይደለም፣ በእያንዳንዱ በተማርነው መሰረት ደግሞ እግዚአብሔር ጸጋ ስለሚሰጥ በዛ ጸጋ ደግሞ እንደምናገለግል ደግሞ ማስተዋል አለብን። መምህራን መጀመሪያ አንድ ሁኑ። መጀመሪያ መምህራን አንድ መሆን ሲጀምሩ ያን ጊዜ ህዝቡ አንድ መሆን ይጀምራል። የገሌ ተከታይ ይህን መጠንቀቅ አንድ ሐዋርያ መጠንቀቅ ያለበት የራሱ ቡድን እሱን የሚከተሉ ሰዎችን ማፍራት ላይ መጠንቀቅ አለበት። ቅዱስ ዮሐንስ መጥምቅ ሲያስተምር አገልግሎቱን ሲጨርስ ለክርስቶስ መንገድ እየጠረገ ሲመጣ ምን አለ? እነሆ የዓለምን ኃጢአት የሚያስወግድ እሱ ነው፣ እሱን ተከተሉ ብሏቸዋል። ክርስቶስን አሳያቸው። እኛ መምህራን ስናስተምር ህዝቡ የኛ ተከታይ እንዲሆን መፈለግ የለብንም። ዛሬ የዲጂታል ዓለሙ አንዱ ይህንን ያጠፋ ይመስለኛል። ለምሳሌ ቲክቶክ፣ ዩቱብ ሊሆን ይችላል፣ ሌላ ማህበራዊ ድረገጾች ይኖራሉ። ህዝቡ የእኛ ተከታይ እንዲሆን፣ ቤተሰብ እንዲሆን፣ ተከታይ እንዲሆን፣ follower እና subscriber የራሱን ስራ ዓላማ ነው ወደፊት ማለት ነው። ያንን እንዲሆን ስንፈልግ መጠንቀቅ አለብን። ሌሎች መምህራን ደግሞ ልክ መጽሐፍ ሲታተሙ ይህን መጽሐፍ አንብቡ፣ እንትና መጽሐፍ አንብቡ፣ ይህን መጽሐፍ አንብቡ እንደምንል ሁሉ የገሌንም ዩቱብ ተከታተሉ፣ የገሌንም ትምህርት ስሙ እያሉ መጋበዝ እስካልቻልን ድረስ የእኛን ጸጋ ሁሉ ነገር የእኛን የምንችለው ብለን ደምድመናል ማለት ነው። የእኛ ጸጋ ይለያያል። ሐዋርያት እኮ እንደዚህ አይደለም ያስተማሩ። አንድ መሆን የለም በመምህራን መካከል አንድ መሆን፣ የገሌ ተከታይ 300 ሺህ አለኝ፣ እንትና ሺህ አለኝ፣ ይሄን ሺህ አለኝ ብቻ ብሎ ማሰብ። ነገር ግን መምህራን መካከል መወያየት አለ። ዛሬም ጥያቄ እናወጣለን ከመናፍቃን ከአሕዛብ ከተለያዩ ጥያቄዎች ይመጣሉ። አንድ ሳንሆን እኮ መልስ መስጠት አንችልም። የሚመራ መንፈስ ቅዱስ አንድ ከሆነ እንዴት ነው እኛ አንድ መሆን የሚያቅተን? መምህራን መጀመሪያ አንድ መሆን ያስፈልጋል። አንድ ሳይሆኑ ህዝብ አንድ መሆን አይችልም መቼም ቢሆን ማለት ነው። እርስ እኛ እየተገፋፋን እየተቀናናን አንዱ የአንዱን ጸጋ እየነቀፈ አንዱ አንዱን ሳይቀበል ሲቀር እንዴት አንድ መሆን ይቻላል? ሌላ ዘማሪያን ሁሉም የራሱ ጸጋ ነው። የአንዱ ለአንዱ የተሰጠው ለሌላ አይሰጥም። ነገር ግን አንዱ የአንዱን ጸጋ ማክበር ሲጀምር መምህራን መዘምራንም ማለት ነው፣ ያን ጊዜ ህዝቡ አንድ መሆን ይጀምራል። ዛሬ እኮ እንደውም ብዙ ጊዜ በተደጋጋሚ ስንናገራል፣ ነገር ግን ማንም ስለማይሰማ እንጂ አንድ ጉባኤ ሲዘጋጅ ፖስተር እንዳትለጥፉ፣ የመምህራንን ፎቶ እንዳታወጡ ብለን ነበር። ለብዙ ጊዜ እንናገራለን። ነገር ግን ከየት ነው የተማርነው? ይሄንን ፎቶ ይለጠፋል፣ እገሌ መምህር ይመጣል፣ እገሌ ዘማሪ ትመጣለች፣ እገሌ ዘማሪ ይመጣል ብለን መምህሩን አይተን ነው ወይ ዘማሪ ወይ ደግሞ ዘማሪ አይተን ነው ወይስ ጉባኤውን አይተን ጉባኤውን ሰምተን ነው የምንሄደው? ነገር ግን አባቶቻችን እኔም ማስታውሰው ማለት ነው ተጠንቀቁ፣ መምህር እገሌ ብላችሁ እንዳትመጡ። አሁን ዛሬ የተለያዩ ፌስቡክ ላይ፣ ዩቱብ ላይ፣ ቲክቶክ ላይ እውቅና አንዳንድ እየተቆራረጠ ይነሳል። የአንዱ መምህር አገሪቷን ያጥለቀልቃል። ከዛ እሱ መምህር ብቻ ለማግኘት በቃ ሁሉም ሰበካ ጉባኤ ሊሆን ይችላል፣ ሀገረ ስብከቶች ሊሆን ይችላሉ፣ ሰንበት ትምህርት ቤት ሊሆን ይችላል። ያንን መምህር ማጥመድ በቃ በአንድ ጊዜ ብዙ ቦታ መምህር ይጠራል።
በአንድ ከተማ ላይ በአንድ ቀን መምህሩ ብዙ ቦታ ይጠራል ማለት ለምን ተጠራ አይደለም። ነገር ግን ማሰብ አለብን። ህዝቡ ህዝብን ተከታይ መሆን እኛን ተከታይ መሆን የለበትም። ክርስቶስን መከተል በእኛ ውስጥ በእኛ ላይ ሆኖ የሚያስተምረውን እግዚአብሔር መከተል አለብን። ለዚህ ነው ዛሬ እኛ ብዙዎቻችን የምናስተምረውን እናስተምራለን፣ ነገር ግን በእግዚአብሔር መንፈስ ቅዱስ ገላጭነት ደግሞ ማስተማር ላይ አናተኩርም። እግዚአብሔር ነው የሚያናግረው የሚለውን ብዙ እየሄድንበት አይደለም። ስለዚህ ህዝቡን እኛን ተከተለን። ስለዚህ ፖስተር ተላይ ይለጠፋል፣ ህዝቡ እኛን አይቶ ይመጣል ማለት ነው። የተለጠፉ ስማቸው የተጠቀሱ መምህራን አይቶ ይመጣል ማለት ነው። እገሌ እኮ ይመጣል፣ እገሌ ዘማሪ ይመጣል። ብዙዎች በዚህ ያልተሸወዱ። የሚገርማችሁ አሁን ከቤተክርስቲያን ተወግዘው የወጡ ሰዎች አሉ። እገሌ መናፍቅ ከሆነ እኔ እሆናለሁ ያሉ ሰዎች አሉ ነበሩ። ሰዎችን አይቶ የሚሄዱ ጉባኤ የሚበዛ ሰዎችን አይቶ የሚበዛ ነገር ግን ለዚህ ነው ጠብ የማይል ለውጥ የሌለው ማለት ነው። ብዙ መዓት ጉባኤ ይከናወናል፣ ብዙ መዓት ንግስ ይከናወናል። ነገር ግን እኛ እንደ ሀገር የክርስቲያን ሀገር አልመሰልንም ማለት ነው። አንድ መሆን ያቃተን ማለት ነው። መምህር ጠፍቶ አይደለም። ዛሬ ከዚህ በፊት ከነበሩ ቁጥሩ የመምህራን ቁጥር ሊሆን ይችላል፣ የካህናት ቁጥር ሊሆን ይችላል፣ የሊቃነ ጳጳሳት ቁጥር ሊሆን ይችላል፣ ከቁጥር በላይ። ነገር ግን ህዝቡ አንድ ማድረግ አልቻልንም። ለምን አንድ አይደለንም? እኛ መዘምራኑ አንድ አይደሉም። አንዱ አንዱ እየቀና፣ አንዱ በአንዱ እየቀና እንዲህ ይሆናል። ይሄ ሁሉም ህዝቡ ራሳችን እኛን እንዲከተል አደረግን እንጂ እግዚአብሔር እንዲከተል አላደረግንም ማለት ነው። ለዚህ ነው እኛ አንድ መሆን ያቃተን፣ ህዝቡ ደግሞ አንድ መሆን ያቃተው ማለት ነው። ሌላ የተለያዩ ጸጋ ያላቸው ሰዎች ደግሞ አሉ። የተለያዩ ጸጋ ያላቸው ሰዎች እኛ በቤተክርስቲያናችን ማስተዋል ያለብን በእውቀት የሚያገለግሉ አሉ፣ በጥበብ የሚያገለግሉ አሉ። ለምሳሌ እንደውም በአንደኛ ቆሮንቶስ ምዕራፍ 12 ላይ ቁጥር 4 ላይ የተለያየ ጸጋ አለ። መንፈስ ቅዱስ አንድ ነው፣ ጸጋ ግን ልዩ ልዩ ነው። ለምሳሌ በጥበብ የሚናገሩ ይላል፣ እውቀትን የሚናገሩ አሉ። በእምነት ደግሞ ያላቸው ጸጋ አላቸው። በእምነት በእውቀት የላቸው፣ እምነት እውቀት ጥበብ የላቸው፣ ነገር ግን በጣም የሚያምኑ ሰዎች ደግሞ አሉ። እነዛም በቤተክርስቲያናችን ውስጥ ዋጋ አላቸው ማለት ነው። ተአምር የሚያደርግ የሚችሉ አሉ። ትንቢት መናገር የሚችሉ ደግሞ ሰዎች ይኖራሉ። እነዚህ ግን አሁን እኛ ይሄ አሁን በትክክል በእነዚህ ሰዎች መካከል አንድነት አለ። በቤተክርስቲያን ደረጃ የሊቃውንት ጉባኤ ይኖራል። ሊቃውንት አሉ፣ በእውቀት የሚያገለግሉ መጽሐፍትን እየጠቀሱ የሚያገለግሉ ማለት ነው። እነዚህ በእውቀት ደረጃ የሚያገለግሉ ለምሳሌ ከቅድስት ሥላሴ ዩኒቨርሲቲ ሊመረቁ ይችላሉ። ቅድስት ሥላሴ ዩኒቨርሲቲ እውቀት ይሰጣል፣ ጸጋ ደግሞ የሚሰጥ ደግሞ እግዚአብሔር የሚሰጣል ማለት ነው። ዞሮ ዞሮ እኛ አሁን እየተመራን ያለው ምንድነው? በእውቀት ነው ወይ በጥበብ ነው? በእነዚህ ሰዎች መካከል ያለው እውቀትና ጥበብ ያላቸው፣ እምነት ያላቸው፣ ተአምር ማድረግ የሚችሉ፣ ትንቢት መናገር የሚችሉ መካከል አንድነት አለ ወይ? የተለያዩ ጸጋ ያላቸው ሰዎች እኮ ህዝቡ የገሌ ተከታይ ተአምር አሁን የሚያጠምቁ ሰዎች ይኖራሉ፣ ተአምር የሚፈውሱ ሰዎች አሉ፣ የፈውስ ጸጋ ያላቸው ሰዎች አሉ። ነገር ግን እርስ በርሳቸው መካከል ደግሞ አንድነት አለ ወይ ነው ጥያቄ። ፈውስ የሚፈውሱ አሉ፣ ነገር ግን በእነሱ መካከል አንድነት አለ? ህዝብ ውስጥ ደግሞ እኛ ደግሞ አንድ መፈወስ ጸጋ ያለው ሰው ከሌሎቹ ጋር ህብረት፣ መረጃ የመለዋወጥ፣ ሀሳብ የመለዋወጥ፣ እውቀት የመለዋወጥ ነገር የለም። ህዝቡ የገሌ ተከታይ የገሌ ተከታይ ሆኖ ቀረ ማለት ነው። የኛ ከክርስቶስ ጋር መድረስ አልቻለም ማለት ነው። የእነዚህ ጸጋዎች መካከል ያለው የተለያዩ ጸጋ ያለው ሰዎች መካከል ህብረት የለም፣ አንድነት የለም። ህዝቡ አንድ መሆን አይችልም። እገሌ ጋር ሄዳለሁ፣ ሌላው እንደውም የእግዚአብሔር ጸጋ አይመስለውም። ስለዚህ እግዚአብሔር የሰጠው ጸጋ በትክክል እኛ የምንቀበል የምናከብር ከሆነ በእነዚህ ጸጋ ባላቸው ሰዎች መካከል አንድነት ከመጣ ህዝብ መካከል ደግሞ አንድነት መምጣት ይችላል ማለት ነው። በመጨረሻ ሌላው ምንድን ነው? መንፈሳዊ ማህበራት ይኖራሉ። በሀገረ ስብከት ደረጃ ሊሆን ይችላል፣ እንደ ጠቅላይ ቤተ ክህነት ደረጃ ሊሆን ይችላል። በእነዚህ ማህበራት መካከል አንድነት የለም። የተለያየ ዓላማ ላይ ያላቸው ይመስላሉ አንዳንድ ጊዜ ማለት ነው። የተለያየ ዓላማ በአሁን ዓለማችን ላይ የተለያዩ ድርጅቶች ይኖራሉ። የንግድ ድርጅቶች ይኖራሉ። ለምን? በዚህ ዓለም ላይ ስላሉ ማለት። ስለዚህ ምን ያደርጋሉ? እነዚህ የዓለም ድርጅቶች ስለሚያገኙት ትርፍ ምን ያደርጋሉ? በጋራ የሚሰሩበትን ምን ያደርጋሉ? የተለያየ የወዳጅነት ፊርማ ይፈራረማሉ። ለምን? አብሮ ለማትረፍ ማለት ነው። ነገር ግን እኛ መንፈሳዊ ማህበራት የሚባሉ ግን ዓላማቸው ህዝቡ በአንድም በሌላም በተለያየ መንገድ አገልግሎት እያገለገለ ቤተክርስቲያንን እያገለገለ ዞሮ ዞሮ የእግዚአብሔር መንግስት መውረስ ነው። ሌላ ምንም ምድራዊ ዓላማ የለም።
ነገር ግን አሁን ያለው በዓለም ላይ ሁሉም ማህበራት አንድነት የላቸውም ማለት ይቻላል። በጋራ የሚሰሩት ዝም ብላችሁ ተመልከቱ። እንደ ሀገር እንደ ጠቅላይ ቤተ ክህነት ዝም ብላችሁ ተመልከቱ። እንደ ጠቅላይ ቤተ ክህነት እውቅና ያላቸው፣ ፍቃድ ያላቸው፣ እንደ ሀገረ ስብከት ፍቃድ ያላቸው፣ እንደ አድባራት ፍቃድ ያላቸው እንኳን አንድነት የላቸው። የሚገርም በደብር ደረጃ ራሱ ውድድር ሲገቡ ታያላችሁ። ህዝቡ በቃ እኛ ጋር ተመዝገብ፣ እኛ ከኛ ጋር ሂድ፣ ከገሌ ጋር ሂድ፣ ከኛ ጋር ሂድ እያሉ በአንድ ሀገረ ስብከት ያሉ፣ በአንድ ወረዳ ቤተ ክህነት ስር ያሉ ማህበራት አንድነት የላቸው። ህዝቡ እንዴት አንድ ይሁን? ስለዚህ መጀመሪያ እኛ እንደ አንዲት ቤተክርስቲያን ማህበራት አንድ ከሆን ስራ መከፋፈል እንደ አገልግሎታችን አድማስ፣ እንደ አገልግሎታችን ዓላማ ያንን ስራ መከፋፈል። ለምን አንዱ አንዱን እየሞላ ስለሚሄድ ማለት ነው። ስለዚህ እነዚህ ማህበራት አንድ ከሆኑ ህዝቡ አንድ መሆን ይችላል። ካልሆነ ዓላማችን መንፈሳዊ ሊሆን አይችልም ማለት ነው። በአንድም በሌላም እንግዲህ ዛሬ ያነሳሁት ምንድን ነው? ህዝቡ አንድ ከመሆኑ በፊት አንድ እንዲሆን ህዝቡ ከፈለግ እኛ መጀመሪያ አንድ መሆን አለብን። በእኛ መካከል ልዩነት መፈጠር የለበትም። ከላይ ብንጀምር በሊቃነ ጳጳሳቱ መካከል አንድነት መኖር አለበት። እንደ ሀገረ ስብከት በአንድ ሀገረ ስብከት ያሉ መምሪያዎች መጀመሪያ አንድ መሆን አለባቸው። አንዱ አንዱ ላይ አንዱ አንዱ ጋር መስራት ሲችል ስብከተ ወንጌል ከሰንበት ትምህርት ቤት ማደራጃ ጋር፣ ከወረድ ከሰበካ ጉባኤ መንፈሳዊ ማደራጃ ጋር፣ ከካህናት ማደራጃ ሰበካ ጉባኤ በአጠቃላይ እነዚህ በዛ ውስጥ ያሉ መምሪያዎች በሙሉ መጀመሪያ አንድ ሲሆኑ፣ በጋራም ሲሰሩ፣ በፍቅር ሲሰሩ፣ እንደ ወረዳ ቤተ ክህነትም እንደዛው፣ እንደ አጥቢያም ደግሞ ካህናት አንድ ሲሆኑ፣ ዲያቆናት አንድ ሲሆኑ፣ ያን ጊዜ ህዝቡ አንድ መሆን ይችላል። ካልሆነ ግን እኮ ህዝቡ የአንድ ካህን አገልጋይ፣ የአንድ ካህን ተከታይ እያለ ህዝቡ እየተበታተነ ይቀራል ማለት። ልክ አሁን የሚመስለው ይህንን ነው። ህዝቡ አንድ አይደለም። አንድ በአንድ ክርስቶስ እያመን አይደለም። እንደ ኢትዮጵያ ሁሉም አንድ መሆን፣ በብሔር በተለያየ የተለያዩ ሰው አንድ መሆን፣ መጀመሪያ በክርስቶስ የምናየው ሰዎች ራሳችን አንድ አይደለም። የሚቀድመው መጀመሪያ እኛ በክርስቶስ እናምናለን የምንል ሰዎች መጀመሪያ አንድ መሆን አለብን። አንድ ከሆን በኋላ ሌላ ደግሞ በራሱ ጊዜ አንድ ይሆናል። ለምን? ከኛም ይማራላ። እስቲ ዝም ይሄ ነው አሁን ያለው ማለት። ለዚህ ነው ጎረቤት ከጎረቤት ጋር አንድ መሆን የሚጀምረው ከቤተሰብ ጀምሮ ከጎረቤት ጋር፣ እንደ ማህበረሰብ፣ እንደ ክልል፣ እንደ ዞን እያልን በዚህ ምድራዊ መዋቅር ራሱ ስንሄድ ህዝቡ አንድ እንደ ሀገር አንድ እየሆነ የሚሄዱ ለምን መቼ ነው? መጀመሪያ አንድ የሚያደርጉ አካላት አንድ ሲሆኑ ነው ማለት ነው። ስለዚህ አንድ የሚያደርግ የሚችሉ አካላት አንድ ሳይሆኑ ህዝቡ አንድ መሆን አይችልም ማለት ነው። ይህ ለዛሬ ያለኝ መልእክት ነው ማለት ነው። እንግዲህ በሌላ መልኩ ደግሞ በርዕሰ ጉዳዮች ጊዜውን የዋጀ መረጃዎችን ደግሞ ይዤ እመጣለሁ። እስከዚህ ሰዓት ከኛ ጋር ሆነ አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።